ሃይማኖታዊ በዓሎች ሲደርሱ በገበያ ስፍራዎች ሸመታው ይበዛል። ቤት የማድመቁና የማስዋቡ ሁነት ይጨምራል። ለዚህም ይመስላል የአደባባይ ላይ ባዛሮች አሁን አሁን በብዛት እየታዩ መምጣታቸው። በዚህ ባዛር ዝግጅትም ከመሸጡ ጎን ለጎን ምርቶች በሰፊው እንዲተዋወቁ ይረዳል። በተለይም መንግስት በአነስተኛና በጥቃቅን ያደራጃቸው አምራቾች ከህብረተሰቡ ጋር ለማስተዋወቅ እነዚህን ሃይማኖታዊ በዓላትን ሲጠቀም ይታያል። ያም ለእነዚህ አምራቾች በእጅጉ ጠቅሟቸዋል። የቂርቆስ ክፍለ ከተማ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤትም የዘንድሮውን 2013 የገና በዓልን አስመልክቶ በስሩ ያደራጃቸውን አምራቾች ምርታቸውን ያስተዋውቁ ዘንድ ይህንን እድል አመቻችቶላቸዋል። በያላችሁበት ሰላማችሁ ይብዛ። ይህ ቂርቆስ ሚዲያ ነው። በሀገር ውስጥም በውጭም ላላችሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልን በዛሬው አጭር ዝግጅት የቂርቆስ ክፍለ ከተማ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት የገናን በዓል ምክንያት በማድረግ ለአምራቾች ያዘጋጀውን ባዛር ባጭሩ ልናስቃኛችሁ ወደናል። እስከ ዝግጅቱ ፍጻሜ መልካም ቆይታ።
ለአውደ ዓመቱ ለክብረ በዓሉ በቸርነቱ ከቁጥር ሳትሆኑ በሰላም በጤና በፍቅር በደስታ እንኳን አደረሳችሁ ውበት ለብሳችሁ። ለአውደ ዓመቱ።
ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ካሉት ስራ ክፍሎች መካከል የኢንተርፕራይዞች ገበያ ልማትና ግብይት ቡድን አንዱ ሲሆን ይህ የስራ ዘርፍ አምራቾች ምርታቸውን አስተዋውቀው ሰፊ የገበያ ዕድል እንዲያገኙ ይሰራል። ከዛ ውስጥም በዚህ ዓመት የዘረጋው የገና በዓል የባዛር ዝግጅት አንዱ ሲሆን ይህ ባዛርም አምራቾችን ይዞ በይፋ ተጀምሯል።
ኢንተርፕራይዞች ራሳቸው እየበቁ የገበያ ተወዳዳሪ የሚሆኑበት መድረክ እንደመሆኑ መጠን ሁሉም ኢንተርፕራይዝ ጥራት ያለው ምርት አቅርቦ ህብረተሰቡን ፍላጎት ማርካት መቻል አለበት። ስለዚህ ይሄ ባዛር የዛሬ ብቻ ሳይሆን ለነገ በሚሰሩበት ቦታ ላይ ህብረተሰቡ ፈልጎ ሄዶ እነሱን የሚያገኙበት ምርት መቅረብ መቻል አለበት። ያ የማይሆን ከሆነ ከጥራት ጋር ከተለያዩ ነገሮች ጋር የኢንተርፕራይዞችን ግብአት ሊያጣጥል የሚችሉ ነገሮች መቅረብ የለበትም። ይህን ትኩረት አድርገን የምንሄድ ነው የሚሆነው።
ይህ ባዛር በክፍለ ከተማው በሚገኘው ስቴዲየም አካባቢ የተከፈተ ሲሆን በዚህም ባዛር አምራቾቹ ያዘጋጇቸውን ምርቶች እየሸጡና እያስተዋወቁ ይገኛል። በዚህ ባዛርም በዋናነት በሚባል ደረጃ ሴቶችና ወጣቶች ተጠቃሚ የሚያደርግ እንደሆነ የተጠቀሰ ሲሆን ባዛሩም ለ10 ተከታታይ ቀናት እንደሚቆይ የኢንተርፕራይዞች ገበያ ልማትና ግብይት ቡድን ነግሮናል። ባዛሩ የተዘጋጀበት ቦታ የትራንስፖርት መነሻ፣ የሰው እንቅስቃሴ በብዛት የሚታይበትና ምርቶችን ለማስተዋወቅና ለመሸጥ በግንባር ቀደምትነት የሚጠቀስ ስለሆነም ነው። በባዛሩም ከ132 በላይ አምራቾች ተሳትፈውበታል። በዚህ ባዛር መሳተፋቸው እንደ ጥሩ አጋጣሚ የሚታይና በተለይም ምርቶችን ለማስተዋወቅና ከሸማቾቹ ጋር አድራሻ ለመለዋወጥ የሚረዳ በመሆኑ ደስተኞች እንደሆኑ በባዛሩ የተሳተፉ አምራቾች ተናግረዋል።
ከንክኪ ነጻ የሆነ የኪስ ሳሙና ሲሆን በውስጡ 15 piece ኦች አሉት። ኢንጂነር ናሆም መኮንን እባላለሁ። የዚህ ፈጠራ ባለቤቶች ኢንጂነር የኋላሸት ንጉሴና ኢንጂነር ናሆም መኮንን እንባላለን። ይሄ የፈጠራ አይነት ከንክኪ ነጻ የሆነ የኪስ ሳሙና ሲሆን በውስጡ 15 piece ኦች አሉት። በማንኛውም ሰዓት በኪሳችን ይዘነው የምንንቀሳቀሰው የኪስ ሳሙና ሲሆን ኮሮና ወቅት ነው ታሳቢ የተደረገው። ግን ከዛም አልፎ በየትኛውም ሰዓትና አጋጣሚ በኪሳችን ሊለየን የማይችል ልክ እንደ ሶፍት ሊሆን ይችላል። በየትኛውም ቦታና አጋጣሚ ከኪሳችን በቀላሉ የምንይዘው ሲሆን አውጥተን የምንጠቀመው ነው። አሁን የተገናኘ ነው የስቴዲየም ክፍለ ከተማ አዘጋጅነት ኤግዚቢሽን ውስጥ ነው የምንገኘው ያለ ነው። ምርታችንን እያስተዋወቅን ነው። ብዙ ሰዎች ወደውታል። በደንብ በስፋት እንድናቀርብ ነው ብዙ ሰዎች ምክር የሚሰጡን ያለ ነው። እኛም የአቅማችንን እየሞከርን ነው። ከወረዳውም ጋር እያወራን ነው። የቦታ ጥያቄዎችንም አቅርበናል። ያው የእነሱንም አስፈላጊውን ትብብር እንግዲህ እየጠበቅን ያለ ነው።
ይሄ ራሴ ስለምሰራው ተጠንቅቄ በስራ ስለዚህ ያውቆኛል። ግድ የለሽም ስለ አጠባው ኤሪያልና በረኪና ትንቲ እንጂ ንጹህ እንደሆነ ነው የሚያልቀው። ስሜ የዕለት ወርቅ እባላለሁ። አቤት 300 ብር። አዎ color አለልሽ በእነዚህ በዚህ የሀገር ውስጥ የሽመና ውጤት product እና የፋብሪካ የኢትዮጵያ ውስጥ የሚመረት cotton product ማለት ነው። እንደ አቡጀዲ መነን ምናምን የሚባሉ አሉ በፋብሪካ የሚሰሩ፣ በሸማኔዎች ደግሞ የሚሰሩ መነን፣ ሸማ፣ ጋቢ ምናምን እነዚህን ነገሮችን እየነከርኩ በተለያዩ mode እየሰፋሁኝ ለገበያ ማቅረብ ነው ስራዬ። ስራው ከፈትል እና ከ ላይ ገዝቼ ነክሬ ነው ለገበያ ማውጣው። በቃ sharp አድርጌ አወጣሁት ማለት ነው ይሄን።
ይሄኛውን ደግሞ ስንፈልግ አበባ ማስቀመጫ ማድረግ እንችላለን። ካልፈለግን ደግሞ አምፖል። ወይንሸት እባላለሁ። የዘርፉ ስም ደግሞ ወይንሸትና ፍቅርተ ጓደኞቻቸው ይባላል። በቀርከሃ ዘርፍ የተለያዩ ስራዎች የምንሰራ የሴቶች ማህበር ነው። በቀርከሃ ነው የምንሰራው። ከወንበር ሶፋ ሁሉ እንሰራለን እና እነዚህ ትንንሽ ነገሮች ደግሞ ላምሼቶች እንሰራለን። የዳቦ ማቅረቢያ፣ የአበባ ቫዞች፣ የግርግዳ ጌጦች እና የተለያዩ ዲዛይኖች መስራት እንችላለን። አንድ ሰው የሚያምር ነው ይሄን ነገር ስሩልን ያለን አካል ካለ ደግሞ እንሰራለን። ይህ ቦታ በጣም ደስ ይላል። ማለት ስራችንን እናስተዋውቃለን፣ እየሸጥን ነው። በጣም ደስ ይላል። በጣም በቃ ስራችንን አውጥተን የምናሳይበትና የሆነ የሰራኸውን ልፋት የምታገኝበት ቦታ ነው። ይሄኛው የዳቦ ማቅረቢያ ነው። 3 step አለው። ይሄ ትልቁ ነው፣ መካከለኛ አለው፣ ትንሽ አለው። ይሄ ደግሞ ፎጣ ማስቀመጫ መሆን ይችላል፣ አበባ ማድረጊያ መሆን ይችላል። ሰው እንደፈለገ ነው ቤቱ ወስዶ የፈለገውን ማድረግ የሚችሉት ነገር ነው።
አምራቾቹ ሙሉውን ወጪ በክፍለ ከተማው ተሸፍኖላቸው ምርታቸውን ብቻ ይዘው እንዲገቡ ተደርጓል። ይህ ደግሞ ለአምራቾቹ የሚደረግ ድጋፍ ከመሆኑም በላይ ውጤታማ እንዲሆኑ መንግስት ካለው ቁርጠኝነት የተነሳም እንደሆነ ይጠቀሳል። ለዚህ ባዛር የሚያገለግል ዘንድ 40 ድንኳኖች ተተክለው አምራቾቹ በተደለደሉበት ቦታ ምርታቸውን እየሸጡና እያስተዋወቁ ይገኛል። በባዛሩም አልባሳት፣ የቆዳ ውጤቶች፣ የቤት ማስዋቢያ ዕቃዎች፣ ቅርጻ ቅርጾች፣ የበዓል ስጦታዎችና መሰል የፈጠራ ውጤቶች ቀርበውበታል። ይህን የባዛር ዝግጅት ለየት የሚያደርገው ሸማቾች ዕቃውን ተመልክተው ምናልባት በቂ ገንዘብ ባይዙ እንኳን በበይነ መረብ ወይም በኦንላይን ግብይት የሚፈጽሙበት አሰራር መዘርጋቱ ሲሆን፣ ይህ ደግሞ ግብይቱን ዘመናዊና ቀልጣፋ ለማድረግ ሚናው የጎላም ነው።
ፍላጎት አየለ በአቅራቢነት፣ በአዘጋጅነት አብዱ ሰኢድ፣ በፕሮዳክሽን ዝግጅት ስንታየው መንገሻ አብረናችሁ ቆየን። ለባዛሩ ተሳታፊዎች መልካም የግብይት ወቅት፣ ለበዓሉ አክባሪዎች መልካም በዓል እንዲሆን እየተመኘን ዝግጅታችንን በዚሁ ፈጸምን። ሰላም።